السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶች እንዲሁም ወንድሞች እንደምናችሁ? አልሐምዱሊላህ፣ ባላችሁበት አላህ ሰላማችሁን ያብዛላችሁ። ኢንሻአላህ ዛሬ እንግዲህ በሰሞኑ በጠየቃችሁ መሰረት ሁለት app ኦችን አስተዋውቃችኋለሁ። ምክንያቱም ይጠቅማችኋል ብዬ ስላሰብኩኝ ነው እነዚህን app ኦች ላስተዋውቃችሁ የመጣሁት። ማን ለማንኛውም ሙስሊም በተለይ ደግሞ ቁርአንን መቅራት ለሚፈልግና አዲስ ጀማሪ ለሆነ ሰው በጣም ወሳኝና ጥሩ ነው ብዬ የማስበው፣ በተለይ ደግሞ የቀለም ቁርአንን ገዝቶ ከመጠቀም ይልቅ በእነዚህ app ኦች መጠቀም የተሻለ ይመስለኛል። እና አንደኛ እንደፈለግን ይዘን ለመንቀሳቀስ አመቺ ነው። እንደዚሁም በሞባይላችን ላይ ነው፣ ምንም የሚከብድን ነገር የለም። እዛው ከአንዱ ቦታ ወደ አንዱ ቦታ እንትን የሚለው ነገር የለም እና በደንብ አድርገን እነዚህን app ኦች በ app ኡ መሰረት ወይም ደግሞ በበርናመጅ መሰረት በደንብ አድርገን ከተጠቀምንበት ከዛኛው በተሻለ ሁኔታ የምንጠቀም ወይም ተጠቃሚ ልንሆን እንችላለን። ያኛው ምናልባት አንዳንድ ጊዜ ላይመቸን ይችላል። ስራ ላይ ልንሆን እንችላለን። እንደዚሁም ደግሞ ረስተን ጥለነውም ልንሄድ የምንችልበት አጋጣሚ ሊኖር ይችላል። ከዛ በተሻለ ሁኔታ ይሄኛው ጥሩ ነው ብዬ ነው የማስበው ኢንሻአላህ። እና ከዛ በፊት ኢንሻአላህ ያው ቻናሌ ቤተሰብ ያልሆናችሁ ወይም ደግሞ subscribe ያላደረጋችሁ አልፉርቃን ቲዩብን subscribe በማድረግ አልፉርቃን ቲዩብን subscribe በማድረግ ቤተሰብ ሁኑ። ቻናሌ አልፉርቃን ቲዩብ ነው የሚለው። እንደዚሁም የደውል ምልክቷን በመጫን all የሚለውን በመንካት በየሰዓቱ የሚለቀቁ ቪዲዮዎች እንዲደርሳችሁ የ all ምልክቷን መጫን እንዳይረሱ። ኢንሻአላህ ብዙ ነገራቶችን እንጠቃቀማለን ብዬ አስባለሁ። ኢንሻአላህ አሁን app ኡ የት እንደሚገኝ አሳያችኋለሁኝ። App ኡ የሚገኘው ያው እንደተለመደው Play Store ውስጥ ነው። ከ Play Store ቀጥታ ማውረድ እንችላለን ማለት ነው። አልቃኢደቱ ኑራንያ ነው የሚለው። አልቃኢደ ኑራንያ app ኡ ያው ብዙ አልቃኢደ ኑራንያ የሚሉት app ኦች አሉ እዚህ ላይ። እኔ የመረጥኳቸው ጥሩ ናቸው ብዬ ያሰብኳቸው app ኦች አንደኛ እቺን ነው። እችኛይቱንና እንደዚሁም እነዚህን ሁለቱን በማውረድ አልቃኢደ ኑራንያ ያው ከለሯ ራሱ ትለያለች። እነዚህን ሁለቱን app ኦች በማውረድ መጠቀም ትችላላችሁ። እንዴት ነው አጠቃቀሙ? ሁለቱን ለምን መረጥካቸው የሚለው የራሳቸው የሆነ አጠቃቀም እና እንትን አላቸው። በጣም quality ነታቸውም ጥሩ ነው። ይሄኛው አልቃኢዳ ኑራንያ እኔ ስላወረድኩት ያው open የሚለው ነው የሚመጣው። ይሄኛው ከዚህኛው ለየት የሚያደርገው ነገር ምንድን ነው? የራሱ ያው በእጅሽ በማንሸራተት ወይም በእጃችሁ በማንሸራተት ነው እንትን ማለት የምንችለው። ከዛ እዚህ ጋር እግርጌው ጋር በስተግራ በኩል የድምጽ እንትን አለው። ያንን በመንካት ቀጥታ እንዲቀራ ማድረግ እንችላለን። ቦታው ለምሳሌ እና እንደዚሁም ደግሞ እየነካን እያንዳንዱ ቪዲዮ በራሳችን በመንካት ብቻ እንዲቀራልን ማድረግ እንችላለን። እኛ ማዳመጥ ብቻም ነው። ግን ለራሱ ቀጥታ እኛ ሳንነካው እንዲቀራ ከፈለግን ታች በኩል ያለውን እዚች አልጋ ያለችዋን ብንነካት እዚህ ጋር ያለችዋን ብንነካ በቅደም ተከተል በራሱ ይቀራልናል ማለት ነው። እና በዚህ መልኩ መከታተል እንችላለን። ያንኛው ደግሞ ኢንሻአላህ ስለዛኛው ደግሞ አሳያችኋለሁ። ይሄኛውም ተመሳሳይ ነው ከዛው ጋር ተመሳሳይም ቢሆንም ግን ከዛኛው ትንሽ የተለየት የሚያደርገው ነገር
بسم الله.
እያንዳንዱን ፊደል እኛ ስንነካው ነው የሚቀረው። እያንዳንዱ ፊደል እኛ ስንነካው ነው መቅራት የሚችለው ማለት ነው። ግን ከዛኛው ለየት የሚያደርገው ነገር እንዳለ የፊደል አጻጻፉ ምናምን ጎላ ተደርጎ ጥርት ባለ መልኩ ነው። ያኛውም ጥራት ያለው ቢሆንም ትንሽ የተጠጋጋ ነገር ነውና ይሄኛው በቀላሉ በደንብ አድርገን መለየት እንችላለን። እንደዚሁም ደግሞ ይሄኛው ወደ ቀጣይ ደርስ ለማለት ስንፈልግ ከላይ በኩል ያለውን ማለት ነው። ከላይ በኩል ለምሳሌ እዚች ጋር ያለችዋን በስተግራ በኩል አታሊ የምትላለች እሷ next ማለት ነው። እሷን ስትነካ ወደሚቀጥለው ያሳልፈናል ማለት ነው። አሁን ለምሳሌ እሱን ስትነካ ሁለተኛው ደርስ ላይ ያሳልፈን፣ በስተቀኝ በኩል ደግሞ እንትን የሚላለ አሳቢቅ የሚላለ ያለፈው ማለት ነው። ስለዚህ ወደ ደርስ አንድ የሚያመለክት ነው። ወደኋላ መመለስ ብንፈልግ በዛ አይነት መልኩ ያንን በመንካት መመለስ እንችላለን ማለት ነው። ይሄኛው ደስ የሚል ነው። ጽሁፉም እያንዳንዱ ጎላ ጎላ ተደርጎ የተጻፈና ጥርት ያለ ነው እና ይሄን ይመስላል ያለው ነገር። እና ይሄንን app በማውረድ አዲስ ጀማሪ የሆናችሁ ሰዎች መጠቀም ትችላላችሁ። እንደዚሁም በተለይ ደግሞ ህፃን ልጆች ያላችሁ ሌላ ዝም ብሎ ጨዋታ እንደዚህ በተለያዩ game ኦችን አውርዶ ልጆችን busy ከማድረግ እነዚህን app ኦች አውርዶ ህፃኑ ይህንን እየነካካ ቢያዳምጥና ቢቀራ ቢለማመዱበት የተሻለ ነው እና ጊዜያቸውንም በአግባቡ እንዲጠቀሙበት ዘንድ ሀታ ዝም ብሎ የማይረባ ነገር ብዙ ጊዜ ህጻናቶች በ iPad እና በተለያዩ ጨዋታዎች busy የሚሆኑበት ሁኔታ ነው ያለው እና በዛ ራሳቸውን busy ከማድረግ እነሱ ሳያስቡ ቶሎ ብሎ የመያዝ አቅም ስለሚኖራቸው እነዚህን app ኦች አውርዳችሁላቸው ሞባይላቸው ላይ ወይም ደግሞ iPad ኣቸው ላይ አውርዳችሁላቸው እነዚህን app ኦች በተደጋጋሚ እነሱ እየነካኩ ቢለማመዱበት የተሻለ ነው ይመስለኛል። እንደዚሁም ደግሞ ቁርአን ለመቅራት አስባችሁ የሚያቀራን ሰው አጣን፣ እንዴት ነው መቅራት የምችለው፣ በቃ የሚያስጠናኝ ሰው አጣን የምትሉ ወንድሞችና እህቶች ይህን app በማውረድ ተጠቃሚ መሆን አለባችሁ። ምንም አይነት ሰው አያስፈልጋችሁም። ቢያስፈልጋችሁ እንኳን በሳምንት አንዴ ለ10 ደቂቃም ሆነ ለ15 ደቂቃ እናንተ ያጠናችሁትን በዚሁ መሰረት እንዲያሰማችሁ ምን ያክል ይዛችኋል አውቃችኋል ለማረጋገጥ ይህንን በደንብ ካጠናችሁ በኋላ እንዲያዳምጣችሁ ማድረግ ትችላላችሁ። ከዚህ የተለየ ሌላ ምንም ሰው ያስፈልጋችኋል ብዬ አላስብም። ምክንያቱም ይሄ ready ነው፣ በቃ ዝግጁ የሆነ ነገር ነው። ሁሉ ነገሩ የተመቻቸ ነው። ስለዚህ ተጠቃሚ ሆኖ አላህ ስብሓነሁ ወተዓላ በሰማነው የምንጠቀመውና ባወቅነው የምንጠቀም አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።